ጥለኛ እንዴት
ቤተሰቦች እንኳን ከእኔ ጋር አይደሉም ታውቂያለሽ አይደል? ያንን ነገር አድርገው ስለመውጣት እንጂ እዛ ጋር ያለው ሽንት ቤቱ ሽታ ወይም
ተጋብሬ ለኖርኩት ጊዜ ነው ይሄንን ቅጣት እየሰጠኝ ያለው።
ችግሩ ከእኔ ነው። አብራችሁ ሄዳችሁ የተመረመራችሁት?
አይ እኔ ብቻዬን ሄጄ ነበር የተመራመርኩት።
እና ነግረሽዋል?
አልነገርኩትም። ያ የኔ ፍርሃት ነው እንጂ አሁንም ቢሆን ማለት ነው እኔ ልጅ ባለመውለዴ ባለቤቴ ከኔ ይርቃል ብዬ አላስብም።
ባሏን ተከታትለን እንግዲህ ያየነው ነገር ትንሽ ኧረ ትንሽም አይደለም ብቻ ለአይን በጣም ይከብዳል። ግን ያለውን ነገር ለእናንተ ማሳወቅ ስለነበረብን ነው። እንደገና ደግሞ ያው እንግዲህ እንደተመለከታችሁት ነው በህዝብ ሽንት ቤት ነው እኛ ተመልክተን ያየናቸው። እንግዲህ ከልጅቷ ጋር ማውርቻለሁ እና ስቱዲዮ መታ እንደምታናግረኝም ቃል ገብታልኛለች።
ቢዝነስ ነው የሚሰራው እና በአጋጣሚ እዛ ያገኘሁት ሰው ነው። Just እንደ ማንኛውም normal ሰው ነው። Normal ደንበኛ ነው። አዎ ልክ ነሽ። በጣም እኔ ራሴ በጣም በቃ የሚደብረኝ ቦታ ነው እዛ እና በጣም ይወዳል እንደዚህ አይነት ቦታ እሱ።
እንግዲህ እሷ ናት መሰለኝ የምትሆነው። Hello ሜሪ፣ ደረስሽ እንዴ? ግቡ ግቡ፣ በቃ ግቢ። እንግዲህ ደርሰዋል። ሜሪ እንዴት ናችሁ? እንዴት ነሽ? አለሽ? ደህና ነኝ። እንዴት ነሽ? አለሁ። እንዴት ነህ? እንኳን ደህና መጣህ።
እንዴት ነህ? ሰላም። እንዴት ነሽ?
ሰላም አለን።
ቼኒ
እሺ፣ እኔ ወደ አመሰግናለሁ።
ማዘጋጀት ነበረ ያወቅሁ ይኸው ለባለቤቶች። እንግዲህ ዛሬ ድጋሚ ተገናኝተናል። አዎ በድጋሚ ተገናኘን። ደህና ነኝ ይመስገን። እንዴት ነሽ? እንዴት ነው ጉዳያችን?
ጉዳያችን እንዴት ሆነ? አንቺ ልጠይቅሽ እንጂ ምን ደረሰ? ምን አዲስ ነገር አለ?
አዲስ ነገር አለ። ያው እንግዲህ እንዴት ነህ አንተ? ባለቤትሽን ሳታስተዋውቂ።
አባት ተዋወቃቸው። ቤዛ ትባላለች፣ ጓደኛዬ ናት።
እኔ ቤዛ እባላለሁ። ያው እንግዲህ ነግራለች።
ቤኪ።
እና እንዴት ናችሁ? ሁሉ ሰላም ነው? ሰላም እንዴት ነው?
አለን። ቆየና።
ቆየን። አዎ ትንሽ ቆየን ከተገናኘን። ያሉ ነገሮች ደግሞ ለማጣራት እየሞከርኩ ነበረ።
አይ ይሁን። እና ምን አዲስ ነገር አለ?
አዲስ ነገር አለ እንግዲህ። ለምን ነው የምትስቂው ቤቲ?
ማን ትተዋወቃላችሁ ከእሷ?
ከማን ጋር?
ከእሷ ጋር።
ቤዚ ጓደኛዬ ናት። እሷን ግን አላውቃትም።
ቤቲ ደግሞ የኔ ጓደኛ ናት።
እሺ።
አትተዋወቁም ሁለታችሁ?
ተው እንጂ አታውቀኝም?
አዎ፣ ታውቂኛለሽ? እኔን?
አንተ አታውቀኝም? እኔ
እኔ አላውቅሽም።
እርግጠኛ?
ማን ታውቂዋለሽ አንቺ? እሱ
የሆነች ቦታ እንተዋወቃለን፣ ግን ከራሷ አንደበት ብትሰሚ አይሻልሽም? እኔ እንዲህ እንዲህ ነው ከምልሽ።
እኔ አላውቃትም፣ ግን እሷ ታውቂኝ ይሆናል ብዬ ነው።
እንግዲህ እኔ እንጃ ሰው አይተዋወቅም ማለት ስለማይቻል ነው። በስራ አጋጣሚ ተገናኝተው ረስቷት ይሆናል።
ትክክል። ሜሪዬ በቃ እንግዲህ ያው እሷን ብላሻለች፣ ከራሷ አንደበት ብትሰሚ ብላሻለች። እና ያለውን ነገር እኔም የተወሰነ ምስል አለኝ ያንን አሳይሻለሁ። ቤክ እስቲ PC ውን አቀብለኝ። እሺ እንግዲህ እሺ ነገር ላስጀምርላችሁ ነው። ይሄንን
ምንድን ነው?
ይህ ምንድን ነው? አንተን እንጠይቅህ እንጂ።
ማለት እስከ መጨረሻ እዩትና ያለውን ነገር።
ለምንድን ነው ይሄንን የምናየው?
ቆይ ቆይ ተው፣ እኔ ልየው፣ ልቀቀውና እኔ ልየው።
ሲጀመር ለምንድን ነው እዚህ የመጣሁት?
ልቀቀውና ልየው። በቃ አሁን ቁጭ በል፣ መጣ ካረል አንድ ጊዜ። ስለዚህ የከፈተችው ቪዲዮን ጨርሰው ከዛ በኋላ ትሄዳለህ። አላውቃትም ያልከኝ ልጅቷ።
አላውቃትም እኔ።
ምን መንታ ወንድም ምናምን ወይ አንተን የሚመስል ሌላ ሰው አለ?
አይ ሲጀመር እናንተ ይሄንን Photoshop አድርጋችሁ ወይ edit አድርጋችሁ ቢሆን እኔ ምን አውቃለሁ። ሲጀመር እኔ እንደዚህ አይነት ቦታ ላይ እሰራለሁ።
ቆይ እያለ ያለ እያልክ ያለው ቆይ ስማ፣ አትጩህ።
አይ አይደለም፣ አንቺ እያመንሽ ነው የምታየው ነገር ታምኛለሽ።
እያልክ ያለው ነገር ይሄ ቪዲዮ የኔ አይደለም፣ የኔ ምስል አይደለም እያልክ
እኔ አይደለሁም።
እሺ ቪዲዮ ያንተ ካልሆነ ሜሪ እስኪ አንቺ ንገሪን እና ይሄ ልብስ ታውቂዋለሽ?
አዎ አውቀዋለሁ።
ከሱ ማለት ሌላ መንታ ወንድም አለ?
እኔ እንግዲህ ወንድም እንዳለው አላውቅም።
ማለት አንቺ እያመንሽ ነው ይሄ
ይሄኛው ጃኬት እንደውም እኔ ነኝ ለ birthday ከሰጠው ከ ይሄኛው Photoshop ነው።
የእኔ ተመሳሳይ ልብስ፣ እኔ እንደዚህ አይነት ልብስ እንዳለኝ የሚያውቅ ሰው እንደዚህ አድርጎ Photoshop ሰርቶት ቢሆን እንደምታውቀው።
ፊት እኮ ምናልባት እኮ Photoshop ሊሰራ ይችላል። አቋምህን እኔ አላውቅም እንደ እኔ ባለቤቴን አውቀዋለሁ
እኮ እኔ አይደለሁም፣ እንደዚህ ሊሰራ ይችላል። አሁን ባለው ጊዜ በዚህ ቴክኖሎጂ እንደፈለጉ አድርገው ሊሰሩ ይችላሉ። ግን እዚህ ጋር የምታየው እኔ አይደለሁም።
እኛ ይሄን ነገር አልሰራነውም ሲጀመር።
በምን ላውቅ? ሲጀመር እናንተ የመከታተል እንደዚህ ማድረግም መብት የላችሁም። በህግ ያስጠይቃችኋል።
ያስጠይቀናል። ግን እኛ ደግሞ ፍቃድ አለን እንድንከታተል ከባለቤት ነው የተጠቆም ነው። እንደውም እንድንከታተልህ እንኳን ከባለቤት የተጠቆም
ማለት እንዴት አንቺ እኔ ምን ያደርጋል ብለሽ አስበሽ ነው እኔ እንድከታተል የምጠይቀው?
እኔ ነኝ የነገርኳቸው። እኔማ የምታደርገው ነገር ግራስ እየገባኝ ስለነበረ ከኔ አቅም በላይ ስለነበረ እና ከኔ ጋር በቃ እንደዚህ ተነጋግረን መጋጨት ስለማልፈልግ መጣሁ እነሱ ጋር።
እኮ ምን ሳረግ አግኝተሽኛል? በዓይንሽ ያየሽው ነገር አለ? እኔ የሆነ ነገር ሳረግ ያገኘሽው ነገር አለ? ያየሽው ነገር አለ?
ይሄን ነገር Photoshop ነው ያልከው ይሄ ነው።
ይሄ ምንድን
Photoshop።
ስለዚህ ድጋሚ ደግሞ ስልኬ ላይ ያለኝ ይሄ ነገር ማየት የምትፈልግ ከሆነ
ምን ልዩነት አለው? ስልክሽ ላይም ሆነ PC ላይም ሆነ ያው ነው።
አይ፣ ሲጀመር ከስልክ ነው ወደ PC እንኳን ካሜራ እንኳን ይዘን አልወጣንም ነበር የዛን ቀን።
ቪዲዮ ቪዲዮ ነው። አንቺ እኔን ታውቂኛለሽ? ማለት እናንተ ተመሳጥራችሁ እዚህ ካሜራ አስቀምጣችሁ ምናምን እኔን
እያየሁ እንዴ?
ሲጀመር በአንተ ላይ ለምንድን ነው እኛ የምንመሳጠረው?
No የምትከፍያቸው ነገር አለ ለሱ።
ይሄ ቪዲዮ የእናንተ ነው የእናንተ አይደለም።
አግባቡ ነው እንጂ ልትክድ ነው እንዴ?
ታውቂኛለሽ? እኔ አንቺ አላውቅሽም ጭራሽ።
አንተ እኔን አታውቂኝም? ጭራሽ። ይሄ ታዲያ ማን ነው እዚህ ጋር ያለው?
እየቀለድክብኝ ነው ያለው።
ማለት
ምንድን ነው ማለት የማየውን ነገር ነው የምትክደኝ?
እኔ አይደለሁም አልኩሽ።
ምንድን ነው እኔ አይደለሁም? የማየው ነገር እኮ ነው እያየሁት ያለሁት ነገር አይደል እንዴ?
እኮ የምታየው ነገር ቢሆንም እኔ አይደለሁም። Photoshop ተሰርቶም ሊሆን ይችላል። ምንም ነገር ሊሆን ይችላል።
ምን ነው Photoshop የሚሰራው?
እኔ አይደለሁም።
እኔ Photoshop አለኝም እንዴ?
ማለት
እኔ Photoshop አለኝም ወይ? ይሄ Photoshop ነው?
ሲጀመር
በስርዓት እያየሁት ያለው ቪዲዮ እኮ ነው።
Photoshop የምሰራ ሰውም አይደለሁኝም። እንደዚህ አይነት ነገር አይደለም የምሰራው።
አንቺ በእናትሽ አታውሪ እዚህ ጋር።
ሲጀመር ስራ ነው።
አታውሪ፣ በቃ ዝም በይ። እኔ
ለምን የምትጮህባት እሷ ላይ እውነቱን ስላጋለጠችብህ ማንነትን ስላወጣችብህ ነው።
ማለት አንቺ እኔን አታውቂኝም እንዴ? እኔ no አሁን እነሱን እዚህ ጋር ሰብስበሽ አምጥተሽ አሁን ላይ እኔ እንደዚህ አድርጋ ምናምን ልትይኝ ትችያለሽ፣ ግን እኔና አንቺ የምንተዋወቀው ከልጅነታችን ጀምሮ ነው አይደል?
ሰብስብ እሱ እንዳለው ነው። እኔማ ማውቅህ ያንን
ስለዚህ እኔን ነው የምታምኚው እነሱን ነው የምታምኚው?
መጀመሪያ ማምልክ ነበረ፣ ገብቶሃል። አሁን ግን ሙሉ እምነቴን ነው የሻርኩት።
እኮ እነሱ ስላሉሽ ይሄንን ቪዲዮ ስላሳየሽ እኔ
ሲጀመር እሷን እንኳን እውነታ በተደጋጋሚ ያገኘሃት ሴት እኮ ናት እሷ።
እውነት ነው፣ እያየሁት እውነታ ነው።
አግኝቻት አላውቅም። እኔ ጭራሽ አላውቃትም።
እንደ አንተ ምን አይነት ውሸታም ነህ? አይደለችም እሷ። እኔ እንኳን አይቻለሁ እኮ።
ማነሽ አንቺ? ማናት እሷ ሲጀመር?
እንዴ ቆይ አንተ ምን አይነት ውሸት ነው የምትዋሸው? ሲጀመር እሷን አታውቃትም?
እኔ አላውቃትም አልኩሽ።
የለም አታውቃት፣ ንገረኝ።
ወይኔ ሲጀመር አንተ እኮ እኛ እኮ ስንት ቀን ተከታትለንሃል እኮ።
ምንድን ነው የማታውቃት? ሳታውቃት ነው የምታወራው ልጅቷ።
ሲቀጥል
ሲጀመር እኔን የመከታተል መብት የለሽም።
መብቷ ነው። መብቱን የሰጧት ደግሞ እኔ ነኝ። እኔ ባንተ ባለቤቱ በል መብት የለሽም በል ተናገር።
አንቺ ማነሽ መብት የምትሰጫት? ትሰሚኛለሽ አይደል?
አልሰማም። ምንም ነገር የምሰማ ነገር
ቪዲዮ ላይ ያለው
አንተ ትንሽ አታዋሽ።
ምን ለማለት ፈልገሽ ነው?
ሲጀመር አይተናሃል። እኛ በዓይናችን አይደል ስንከታተል መንታ ወንድም አለ አለ።
እኔ አይደለሁም ያየሽው ሰው እኔ አይደለሁም።
መንታ ወንድም ይኑረኝ አይኑረኝ አያገባሽም። አንቺ ሲጀመር የኔና የእሷ ትዳር ውስጥ አንቺ አያገባሽም።
እሺ አያገባኝም። የኔና ያንተ ትዳር ያፈረሰው ራስህ ነህ። ሰው ያስገባበት ራስህ ነህ። እኔ ልንገርህ አይደለ? ሰው ያስገባበት ራስህ ነህ።
አንቺ እንደዛ ነገር ያደርጋል ብለሽ ካሰብሽ ለምን እኔ ለምን አልጠየቅሽኝም? እነሱ ጋር
ለምን እጠይቃለሁ? ብጠይቅህ ስንት ጊዜ ደጋግሜ ጠይቄህ ስራ ነኝ ስራ ነኝ ትላለህ። Even ጓደኞች ራሱ መስክረውብሃል። ስራ ገብተህ እንኳን እንደማታውቅ ሁሉም ጓደኞችህ ንገረኝ።
የትኛው ጓደኛዬ?
ቤቲ ተናገሪ። ቆይ ሜሮን ተረጋጊና ቤቲ ተናገሪ።
እዛውም እኮ አንተ ምን አይነት በየሽንት ቤቱ የምታገኘኝ
አንቺ አፍሽን ዝጊ።
ለምን
ማጥፋት መብት የለሽም። አታውቂኝም አላልኩሽም።
ሲጀመር ያንን ስም ማጥፋት የምታወራው?
ወይኔ ወይኔ፣
ሲጀመር የትኛው ስም ማጥፋት የምታወራው?
ምንድን ነው የምትለኝ አንተ?
እንዴ?
አፍሽን ዝጊ አንቺ።
ለምንድን ነው
አታውሪ። አፍሽን ዝጊ።
ለምንድን ነው ዝም የምትለው? ለምንድን ነው አፏ የምትዘጋው?
ለምን
አዳምጪኝ።
አትንካኝ፣ እጄን እንዳትነካኝ፣ አትንካኝ፣ ካጠገቤ ራቅ።
ወይኔ።
የትም እዛ ተልከስክሰህ ነካክተህ የመጣው ነገር እኔን አትንካኝ። ቆሻሻነትን አታራግፍብኝ። ለካ እስከ ዛሬ ስትበድለኝ እኔ በስመ አብ ወወልድ ወመንፈስ ቅዱስ፣ እኔ በፍጹም አንተ እኔን እንደዚህ ልታረ ምን እኔ ምን ብዬ
እኔ አይደለሁም። አይተሽኛል፣ በአካል አይተሽኛል።
ተረጋጉ።
ቪዲዮ ከየት ይምጣ የምታውቂው ነገር አለ?
እኔ እሷን አምናታለሁ። ያንተ ነገር አምናታለሁ።
ከእኔ ይበልጥ እሷን ታምኛለሽ?
አዎ። ስራ ይሄ ሁሉ ዓመት አምኜ ምን አመጣ?
እና ስንት ዓመት ነው የኖርነው?
የፈለገውን ዓመት እንኑር፣ በአንድ ጊዜ ነው ምን ብኩን ያደረግከው ጊዜው ገብቶሃል? ያደረግከው ነገር ግን ተሰምቶሃል? ታውቀዋለህ? ግን ንገረኝ። ሰው ነው ያፈረሰው ይመስልህ ትዳርህ?
በቃ ዝም በይ በእናትሽ።
ዝም አልልም፣ ዝም አልልም። እስከ ዛሬ ድረስ አምቄ ዝም ያልኩህ
እኔ አይደለሁም። ማታውቂ ከሆነ ዝም በይ በቃ።
አላምንህም። እራስህ ነህ።
እያስፈራራሃት ነው እንዴ?
አይመለከትሽም። በእናትሽ።
አይመለከትሽም። አብርሃም።
የሰው ትዳር እየበጠበጥሽ የማውራት በቃ አፍሽን ዝጊ አንቺ።
ያለ ትዳር ነው የምታወራው ሰውዬ። ራስህ አመት አብኳክተህ የጨረስከውን ትዳርህን ነው ወደኛ የምታነሳበት።
አንቺ ስለ እኔና እሷ የምታውቂው ነገር አለ?
ነግራኛለች።
እኔና እሷ ስላሳለፍነው ነገር የምታውቂው ነገር አለ?
ሁሉንም ነገር አውቃለሁ።
ላሳለፍነው ጊዜ ነው እንደዚህ የቀጣኝ ያለው ንገረኝ እ ላሳለፍኩት ጊዜ ከአንተ ጋር አብሬ ለኖርኩት ጊዜ ነው ይሄንን ቅጣት እየሰጠኝ ያለው እ ይሄ ለእኔ ይገባኛል ወይ?
ነግራኛለች።
እኔ ለአንተ እንደዚህ የምደረግ ሰው ነኝ? እንደዚህ የምደረግ ሚስት ነኝ? እኔ ለአንተ ስንት ነገር እኔ ያላረኩም፣ ለአንተ ስል ስንት ነገር አልሆንኩም። ስንት ነገር ነው አብረን ያሳለፍነው። ስንት ነገር ነው እኔ ለአንተ የሆንኩት። ለእኔ ይገባኛል? ያም በማይረባ ነገር ከሴተኛ አዳሪ ጋር እሺ ይሁን፣ ሽንት ቤት ውስጥ፣ ያውም የህዝብ ሽንት ቤት ውስጥ።
እኔ አይደለሁም።
እራስህ ነህ።
እኔ ቪዲዮ ላይ ሰው እኔ አይደለሁም።
በቃ እኔ አይደለሁም አትበለኝ። እኔ አይደለሁም አልፈልግም፣ አልፈልግም፣ እኔ አይደለሁም እንድትለኝ። ይሄ ነገር ያየሁት ነገር እውነት ነው። Photoshoot ምናምን የምትለው ነገር አይደለም። እኔ ራሴ ነኝ ነግሬያቸው እንዲከታተሉ አድርጌ የተቀረጸ። ለምን ትዋሸኛለህ? እስከ ዛሬ ስንት ነገር ነው ያጠፋሁሽ። ይሄስ ተጋለጠ። እሺ እስከ ዛሬ ያላየሁት ያላወቅኩት ነገር ስንት ነገር ይኖራል።
ምንም ነገር አድርጌ አላውቅም።
ለምን ለምን ትችላለህ?
አሁንም ቢሆን ምንም አላደረኩም።
ለምንድን ነው ላምን የምችለው?
በዓይንሽ ያላየሽውን ነገር ማመን አትችይም።
አየሁት እኮ፣ ከዚህ በላይ ምን ልየው?
በዓይንሽ አይተሽኛል፣ በአካል አይተሽኛል።
አየሁት። ከዚህ በላይ ምንድን ነው ማየት የምንፈልገው?
አድርጌያለሁ።
እኮ እንደዚህ በልና መና
ምን ሰተሽኝ ታውቂያለሽ?
ምን ማለት ነው?
ልጅ እንኳን ፈልጌ ለእኔ ሰተሽ ታውቂያለሽ?
ያ ነገር እኮ ተነጋግረን የጨረስነው ነገር ነው።
እንዴት?
ተነጋግረን የጨረስነው ነገር ነው አይደለ? እኔ ያንን ነገር ታውቃለህ ምን ያህል ፍቅር እንዳለኝ ላንተ።
ምንም ፍቅር የለሽም።
አትበል። ያሳለፍነውን ጊዜያቶች አስታውስ። እኔ እኮ ልዳርክና ውለድ እኮ ያልኩ ሚስት እኮ ነኝ። የትኛው ሀገር ሄደህ ነው፣ የትኛው ቦታ ሄደህ ነው እንደዚህ አይነት ሚስት የምታገኘው? ወልደህ አምጣና ላሳድግልህ ያልኩ ሚስት እኮ ነኝ። ንገረኝ። አንተ ይሄን ያህል ጊዜ እንደዚህ ዞረ ዞረ ከምታሸው የዛኑ ሰዓት አይ ሜሪ አልፈልግም፣ ይሄ ነገር ይቅር በቃ እኔና አንቺ መለያየት አለብን ማለት ትችል ነበር እኮ። አልፈልግም፣ ችግር የለውም፣ ከልጅ ይልቅ አንቺ ነው የምፈልገው ብለህ የቀረብከኝ ራስህ ነህ። ንገረኝ።
ምንም ነገር ሰተሽኝ አታውቂም። ልጅ እንኳን ለእኔ መስጠት አልቻልሽም። እኔና አንቺ እንደ ባልና ሚስት እንኳን ቁጭ ብለን እራት በልተን አሪፍ ጊዜ አሳልፈን
ጊዜ ስትሰጠኝ ነው። ጊዜ ሲኖርህ እኮ ነው ለእኔ።
ለአንቺ ጊዜ ኖሮኝ አያውቅም። እኔ እኔና አንቺ 8 ዓመት 8 ዓመት ሙሉ ጊዜ ሰጥቼሻለሁ።
አያውቅም። የትኛውን ጊዜ ነው ሰጠኝ? እና የ8 ዓመቱን ጊዜ አላባከንኩትም እኮ። የ8 ዓመቱ ጊዜ አልባከንም ነበር። ከጊዜያት በፊት ያመጣው ባህሪ ነው እንደዚህ አይነት ነገር ውስጥ ያስገባክ።
ቤዝዬ በቃኝ። እኔ ከዚህ በላይ መቋቋም የምችለው ነገር የለም።
ግራ ገባን እኮ እኛ።
ግን እውነት አድርገህ ከሆነ እንደዚህ፣ እውነት ግን አስጨክኖክ በእኔ ላይ እንደዚህ ያደረግ ንገረኝ። ለምን ዝም ትላለህ? ዝምታ እኮ መልስ አይሆንም።
ተናገር እንጂ ለምን ዝም ትላለህ?
ነገርኩሽ እኮ አንቺ የሰው ትዳር የመበጥበጥ መብት የለሽም። አንደኛ ነገር
ሲጀመር እኔ ትዳርን አልበጠበጥኩትም። ሲጀመር እኔ ትዳርን አልበጠበጥኩም።
ምንድን ነው እያደረግሽ ያለሽው? እያስማማሽን ነው አሁን ያለሽው?
ሲጀመር ምንድን ነው ያደረግከው አንተ?
የፈለኩትን ላድርግ፣ አንቺን አይመለከትም።
የፈለግከውን የማድረግ ደግሞ መብት የለህማ።
አለኝ፣ መብቴ ነው።
በትዳር ላይ የፈለግከው ማድረግ የምችለው ትዳር የራስ ውሳኔ ብቻ ይመስላል እንዴ? እንደዛ ነው የምታስበው? እግዚአብሔር ይስጣት። ይሄንን የሚያሳየችኝ እሷ ናት። ባላየሁት ነገር ያላየሁት ስንት ጉድ ይኖር ይሆናል ከዚህ በላይ።
አንቺ ነሽ አይደለ ይሄንን ሁሉ ነገር የምታደርጊው?
እሷን አታስፈራራት።
እኔ እና አንቺ የምንገናኝበት ቦታ እንገናኝ።
ጭራሽ ታስፈራራታለህ እንዴ?
ኧረ እባክህ። ስለዚህ ታውቃታለህ እ ጉድን ስላወጣችብህ ቅር አለህ። እውነት ግን ነው። እሷ እኮ አልመጣችብህም፣ አንተ ሄድክባት እንጂ። ለስሙ ብታውቀው ኖሮ የተከበርክ ባለትዳር ነበር።
አንቺ የምታውቂው ነገር የለም።
የትም ስትል ከሰከስ
የምታውቂው ነገር የለም። ዝም በይ በቃ።
ምንድን ነው የማላውቀው ነገር?
ዝም በይ በቃ።
ዝም አልልም፣ ዝም አልልም። ምንድን ነው የማላውቀው ነገር? እስቲ ንገረኝ። ይሄ ነው የማታውቂው ነገር፣ ይሄ ነገር ሆኗል በልና ንገረኝ፣ ተናገር እስኪ ሰውም ይስማ።
ምን የኔን ፍላጎት ምን አሟልተሽ የምታውቂው ነገር?
የትኛውን ፍላጎት ነገር ምን ጠይቀኝ ነው ያጎደልኩበት?
ጠይቂሽ ምን አደረግሽልኝ ነገር አለ? እስኪ የሰጠሽኝ ነገር ንገሪኝ።
እኮ ጠይቀኝ፣ የጎደለ ንገረኛ። በል አፏ ላይ ብለህ የምታወራው ከሆነ ተናገር፣ ቀጥል።
ምንም ነገር ማውራት አልፈልግም። አሁን ሲጀመር ይሄ ሁሉ ነገር ማድረግ አያስፈልግም። እኔና አንቺ ብቻችንን አውርተን የምንፈታው ነገር ነው አይደለ?
ብዙ ጊዜ እኮ አወራሁ፣ ብዙ ጊዜ እንድታወራኝ
ምንም ነገር አውርተሽኝ አታውቂም። ጭራሽ ጓደኞቼ ጋርም ሄደሻል። ለእኔ ሳትነግሪኝ ጓደኞቼ ጋርም ሄደሻል።
ምክንያቱም
ጭራሽ ብለሽ ብለሽ ሚዲያ ላይ ይዘሽኝ መጣሽ።
አዎ ይዤህ መጣሁ። ገብቶሃል? ሚዲያ አይደለም ገና ገደል ልከትክ እችላለሁ። ሲኦል ነው ማስገባ ካንተ ታየኛለህ። እንደዚህ በህይወት ቀልድ ደግሞ አትቀራትም፣ አትቀራትም፣ ታየኛለህ።
አይ ቆይ ሰዎች፣ እኔ እኮ እዚህ ጋር አሁን ሜሪ ላንቺ እንትን እንድትይ ብዬ ነው እንጂ ይሄን ያህል እንድትጋጩበት ብዬ አይደለም እኮ።
አታየውም እንደ የሚለኝን ነገር ቤዚ?
የሰው ህይወት ከበጠበጥሽ በኋላ እንድትጋጩበት ፈልጌ አይደለም።
አታዩም?
ሲጀመር እኔ አልበጠበጥኩትም ህይወትን።
ህይወትን የበጠበጥከው ራስህ ነህ። ህይወትን የበጠበጥከው ራስህ ነህ።
ራስህን ቻል ሰውዬ።
እየሰማኝ ነው አይደል? ህይወትን የበጠበጥከው በትዳር ላይ ሌላ ሰው የከተትከው አንተ ነህ። እሷ የገባችው እኔን ለማየት ነው።
እንዴ አንተ ትንሽ ማይዝህም እንዴ?
ገብቶሃል? ከእሳት
ላደረግከው ነገር ይቅርታ መጠየቅ ሲገባ ጭራሹኑ አፍን ሞልተህ ህይወት በጥበጠሽ ምናምን ትለኛለህ እንዴ? ምን አይነት ሰው ነህ? እኔ የጠየቀችኝን ነገር ነው ያደረግኩላት፣ አለቀ። እሷ ደግሞ ያገኘሃት ቦታ ላይ እኔ መልሼ ያገኘኋት፣ እሷንም እኔንም የማስፈራራት ምንም አይነት መብት የለህም።
እኔ እኮ ይሄን ነገር እንኳን እኮ አልከለከልኩክም። እኔ ወልደህ አምጣልኝ እስከ ማለት እኮ ደረስኩ ሰው ነኝ። ይሄን ነገር በግልጽ ነግረኝ፣ ይሄን የምትፈልገው ከሆነ በግልጽ ነግረኝ ብትሄድ እኮ እኔ አልከለክልህም ነበር። እንደዚህ በድብቅ ያም ረከሰ ርካሽ ቦታ ቆሻሻ ቦታ ላይ ደረጃን አታውቅም እንዴ አንተ? ንገረኝ፣ ደረጃን አታውቀውም? ምን አይነት ርካሽነት፣ ምን አይነት ሱስ ነገር ቢኖርክ ነው እንደዚህ ሆንክ? የምን ሴሰኝነት ነው ይሄ? ከየትስ ጀምሮ ከመቼ ጀምሮ የመጣ ባህሪ ነው ይሄ? ያ መልስ እንድሰጠኝ አልጠብቅም፣ ምክንያቱም መልስ አይኖርም፣ መልስ ሊኖርም አይችልም። በምን አፍ ልትናገረው ትችላለህ?
እና ላደረግከው ነገር ይቅርታ ነው እንጂ መጠየቅ ያለብህ እንደዚህ አይደለም። እሺ?
አንቺ ዝም በይ በእናትሽ፣ የማውራት መብት የለሽም።
ለምንድን ነው መብት የሌለኝ?
እንዴት እንደዚህ አይነት ስራ ትሰሪያለሽ? ሲጀመር ካሜራ ደቅነሽ ምናምን ከየትም ሰው ቪዲዮ ሰብስበሽ መጥተሽ እኔን የሰው ትዳር
ከየትም አትበል።
ይሄ ቪዲዮ
ይሄ ነው ስራሽ?
ሲጀመር
ስራሽ ይሄ ነው?
ስራዬ ነው። ወራዳ ልክስክስ ባለጌዎችን ማጋለጥ አንተ ነህ ባለጌ።
ባለጌውማ አንቺ ነሽ።
እኔ ላይ አታሳብ አንተ።
የሰው ትዳር እየበጠበጥሽ አንቺ ጥሩ ሰው ራስሽን ጥሩ ሰው አድርገሽ ነው የምታስቢው።
የትኛው ትዳር? መጀመሪያ ራስህ ራስ በጥብጠህ ያበቃውን ትዳርህን ነው የምትከሰኝ? አይደብርም እንዴ አንተ? እንዴ?
አንተ አታፍርም እንዴ? በቃ አፈር።
አቦ ዝም በይ በእናትሽ አንቺ።
ባለና እንዴ ምንድን ነው የምትለው?
በቃ ተናገር።
አንቺ ነሽ ለዚህ ሁሉ የዳረግሽኝ። እኔና አንቺ የምንገናኝበት ቦታ እንገናኝ።
አታስፈራራት። እሷን እንዳታስፈራራት።
አስፈራራታለሁ። ምን አገባሽ?
ይኸውልህ ትሰማኛለህ? እንዳታስፈራራት። ሲጀመር አንተ እንጂ እሷ አልሄደችም እኮ።
አንተ እኮ ነው የሄድክባት።
እሷን ፈልጋ ነው የመጣችው።
እሷ ስራዋ ነው። ትሰማኛለህ?
ነው። አንተ ነህ ካልከስክሰህ የትም ቂጥቂጧ ስር እየሄድክ የነበረው።
አንቺስ ማን ሆነሽ ነው? አንቺ እዛ ስትንዘላዘይ አልነበር እንዴ?
ተንዘላዘልኩት እኔ እኮ እኔ ነኝ የተንዘላዘልኩት።
ስራሽ ስለሆነ ነው የሚያስቅ።
ድሮም ራሱ ማያምን ሰው እንዴት አንተ ራስህ ማታምን ሰው እንዴት እኔ ልታመኝ ትችላለህ?
ራሴንማ አምናለሁ። አንቺ ነሽ ማታምኚው። እኔና 8 ዓመት አብረን አሳልፈናል፣ ግን ከአንቺ ይሄን አልጠበቅኩም ነው።
ኧረ እባክህ ምን ነበር የጠበቅከው?
ብትጠራጠሪኝ እንኳን አብረን ቁጭ ብለን እናወራው ነበር እንጂ ሚዲያ ላይ ካሜራ ደቅነሽ ምናምን ሰው በመሀል አስገብተሽ አልነበረም።
ስንት ጊዜ አወራን? ያንን ጊዜያቶች እኮ ነው ጊዜ ሰጠኝ የነበረው። አሁን ከተወሰነ ጊዜያቶች በፊት የነበረውን ጊዜ ሰተከኝ ታውቃለህ? ስልኬን እንኳን ማንሳት ከብዶ ነበር።
ለምንድን ነው ጊዜ የምሰጥሽ? ምን ሰተሽኝ ታውቂያለሽ አንቺ? እኔ ለምን ጊዜ እሰጥሻለሁ? 8 ዓመት ሙሉ እኮ አንድ ነገር ጠይቀሽ ሰተሽኝ አታውቂም።
ምንድን ነው የሰጥቼህ ማለት? አንተ ምን ጠይቀኝ ነው ከእኔ ያጣኸው? ባኖርኩህ ነው እንደዚህ የምትለው? አንተም ብዬ ቤት ውስጥ በተቀመጥኩት ነው? ንገረኝ። አንተ የትም ዞረህ ትዘላዘል፣ እኔ መንዘላዘል
እኔም ብለሽ አይደለም የተቀመጥሽ። ሌላ ወንድ ጋር ብትሄጂ እንደዚሁ ነው የሚያደርገው።
ምንድን ነው አንተም ብዬ ያልተቀመጥኩት?
ሌላ ወንድ ጋር ብትሄጂ ማንም አይቀበልሽም። እኔ ምን ሆኜ ነው የቻልኩት?
እያመንክ
8 ዓመት የቻልኩሽ እኔ ምን ሆኜ ነው?
ስማ እንጂ የራስን ነገር ወደ እያዞርክብኝ ነው። እኔ እኮ አንተን ስንት ነገር እኮ ነው ችዬ የሄድኩት። እኔ እዚህ ጋር ማውራት ስለማልፈልግ ነው። ስንት ነገር እንደቻልኩ ስንት ነገር እንዳሳለፍኩ ደግሞ ታውቀዋለህ። ይሄ እዚህ ጋር የሚወራ ነገር አይደለም። የቤታችንን ነገር ራስ ታውቀዋለህ። ስንት ጣጣ ስንት ነገር እንዳሳለፍን ታውቃለህ።
ምንም ነገር ያሳለፍነው በአንቺ ምክንያት።
ምንድነው በእኔ ምክንያት ያሳለፍነው?
ሲጀመር እኔ እዚህ ቦታ ላይ ያመጣሽኝ ለዚህ ጉዳይ አልነበረም።
ምንድነው ታዲያ?
አይደለ?
እና
እንደዚህ ብለሽ አልነበረም ያመጣሽኝ አይደለ?
ምን አሃ ጉድክ ይታያልና እዛ ሄደን እኔ ብዬ ላመጣህ ነው የፈለከው ወይስ ምን ነበር የፈለከው? ምን ነው የጠበከው?
አይ አንቺን ጉድ እነሱ ስላላወጡልሽ ነው።
አውጣው። አይ እኔ ጉድ ካለክ ይውጣ፣ አውጣው። እስቲ ንገረኝ። ይሄን ይሄንን አድርገሻል በልና ንገረኝ። ይሄን ይሄንን በእኔ ላይ ሰርተሻል በልና
በቃ አሁን ዝም በይ፣ ዝም በይ በቃ። ከአሁን በኋላ እንድትናገሪኝ አልፈልግም።
ለምን ነው ማለት
እኮ እንድትናገሪኝ
ስማ እንዴ ምን አይነት ነገር ነው እንደው?
ዞር በል አንተ።
አንቺ አይመለከትሽም፣ አይመለከትሽም።
ዞር በል እንዳትነካት። ዞር በል።
የማትረባ ድሮ ምን ነኝ ካንተ ጋር ጊዜን ያቃጠልኩት።
ሜሪ በቃ ተረጋጊ። በቃ ተረጋጊ፣ ተረጋጊ። በቃ እኔ እኮ እንደዚህ እንድትሆኑ ብዬ አልነበረም እኮ ይሄንን ነገር ያደረኩት አይደል?
ግን እያየሽው ነው የነበረውን ነገር አይደል? እኔ ይሄን ነገር አልጠበቅኩትም በፍጹም። ጠብቀው ማሰብ ማልችለው ነገር ነው የሆነው።
አይዞሽ፣ እሱ ሲጀመር ሊሆንሽ አይደለም፣ ለአንቺ የሚሆን ሰው አይደለም።
ዝጊ አፍሽን አንቺ አንቺ
እንዴ ቆይ በቃ እንዴ ቆይ ተረጋጊ።
እኔ ጋር መጣብኝ እንጂ እኔ የሄድኩበት እንዴ እንደውም አያገባኝም።
ተረጋጊ፣ በቃ እሺ፣ ተረጋጊ፣ ተረጋጊ። እና ከዚህ በኋላ ውሳኔሽ ምንድን ነው?
ምን ይጠየቃል? ይሄ ጥያቄ አለው እንዴ? ቤዝዬ፣ እኔ እኮ በጣም ነው እኮ የምወደው። እኔ በጣም እኮ ነው የማፈቅረው። እኔ ይሄን ነገር ከእሱ አልጠብቅም ነበር።
ሜሪ በቃ ትንሽ ተረጋጊና ያለውን ነገር እኔ እኮ እንድታወሩ ነበር እኮ እንትን ያልኩት፣ ከመሄዱ በፊት እንድታወሪ ብዬ ነበረ።
አወራሁት እኮ አታይኝም እንዴ እንዴት እንደሚያወራኝ እንደነበር።
እሺ ተረጋጊ በቃ።
እኔ ምን አለኝ ከዚህ በኋላ? አንድ ያለኝ እሱ ነበር። እሱም ደግሞ እንደዚህ ካደረገኝ እሺ ምንድን ነው የምሆነው?
እንድታወሩ ነበር የፈለግኩትኝ። እንዴ ተጣልታችሁ እንድትሄዱ ምናምን አልነበረም።
እኔ አልጠበቅኩትም እንደዚህ። በእውነት ይሄ ነገር ይሆናል ብዬ እኔ በፍጹም አልጠበቅኩም ነበር። እንደዚህ አይነት በደልን በእኔ ያደርጋል ብዬ ፈጽሞ አልጠብቅም ነበር። 8 ዓመት ሙሉ የማውቀው ሰው ነው። እንደዚህ አይነት ሀሳብ ራሱ ውስጡ ይገባል ብዬ የማላስበው አይነት ሰው ነው።
በቃ ተረጋጊ፣ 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 ተረጋጊ። በቃ ሜሪ ተረጋጊ።
እንግዲህ ውድ የቻናላችን ቤተሰቦች ቪዲዮውን እንዳያችሁት ነው። ሜሪንም ትንሽ እናረጋጋት። እንግዲህ ለዛሬ የነበረን ቪዲዮ ይህን ይመስላል። እስኪ ቀጣይ የሚፈጠረውን ነገር አናውቅም። እስከ ቀጣይ ቪዲዮ እንግዲህ አብራችሁን ቆዩ። ሰላም እንግዲህ ውድ የቻናላችን ቤተሰቦች ድጋሚ እንግዲህ ዛሬም ተገናኝተናል። ያው ዛሬ የተገናኘንበት ምክንያት እንኳን አንድ ሰው ተጸጽቶ ሲመጣ እኛ አንመልስም እና የተጸጸተን ሰው ደግሞ መመለስ ከባድ ኃጢአትም ነው። የሜሪ ማር ተጸጽቻለሁ ብሎ ወደኛ መጥቷል። የተጸጸተበትን ምክንያት ይነግረናል። እንኳን ደህና መጣ።
እንኳን ደህና ቆየሽ።
የሜሪ ባል ከምልህ ግን ስምህን ንገረኝ።
ዳንኤል ይባላል።
የዛን ቀን በጣም አመናጭቀህን ሰድበህን ነው የሄድከው።
አዎ በጣም ልክ አልነበርኩም በሰዓቱ፣ በጣም ተናድጄ ተበሳጭቼ ስለነበረ ያው አሁን አመጣጤ እናንተንም ውዷ ሚስቴንም ይቅርታ ለመጠየቅ ነው።
እስቲ ማለት አሁን ላይ ያለፈውን ስህተት ማውራት ጥቅም የለውም፣ ግን የነበረው ነገር ምንድን ነው?
ያው የረጅም ጊዜ ጓደኛዬም ማለት ብዙ ነገር አሳልፈናል እኔና እሷና አሁን ባለፈው እንዳየሽው አልነበርንም እኛ ከልጅነት ጀምሮ አብረን ነው ያደግነው ማለት ይቻላል። ብዙ ነገር አሳልፈናል። በጣም ነው የምወዳት፣ እሷም በጣም ነው የምትወደኝ።
የምር?
አዎ። በመሀላችን እንዳጋጣሚ እኔ ጋር ሰይጣን ገብቶ እንደዚህ እንዳደርግ አሳስቶኛል።
አዎ በእርግጥ ሰይጣን ነው የሰውን መጣላት የሰውን ክፋት የሚፈልገው። ግን ምክንያት ነበረ ያንን ነገር ስታደርግ?
በቂ ነው ብዬ ባልልም አሁን ያንን ነገር እንዳደርግ ያስገድደኛል ብዬ ባልልም ነበረኝ ምክንያት ብዬ በጊዜው የያዝኩት ነገር ነበር። ያው አንድም
ማወቅ ይቻላል። ዳኒ ይቅርታ አድርግልኝ እንግዲህ ወሬ እያቋረጥኩ ጠያቂ ስትሆን ደግሞ ከባድ ነው። ወሬ እያቋረጥኩ ስለሆነ ምንድን ነው ምክንያት የነበረው ነገር?
ምክንያት ብዬ ያሰብኩት አንደኛ ልጅ አለመውለዳችንን ነበር እና በጣም ይሰማኝ ነበረ ልጅ አለመውለዴ። ማለት ጓደኞቼ ባለትዳር ናቸው፣ ልጆች አሏቸው ምናምን፣ እኔ ደግሞ ልጅ ማግኘት አልቻልኩም። እና
ግን ችግሩ ለመመርመር አልሞከራችሁም? ሐኪም ቤት አልሄዳችሁም ምናምን ነገር?
ሐኪም ቤት ሄደን አናውቅም። እኔ ምንም የማውቀው ነገር የለም እስከዛሬ፣ እስካሁን ድረስ እየሞከርን ነው፣ ግን ልጅ መውለድ አልቻልንም።
Maybe ብትመረመሩ ወይ የሆነ ነገር ቢኖር ኖሮ፣ ያው እንግዲህ medical የሆነ ምርመራዎች ቢኖሩ ኖሮ ለእናንተም ጥቅም ነበረው። እንደዚህ ይህን ያህል ጸብ ውስጥ አትገቡም ነበረ። እና አንተም ደግሞ የነበርክበት ሁኔታ ትንሽ ከባድ ነው።
አዎ አስቸጋሪ ነበር።
ከዛ በኋላ ግን ምን ተሰማክ?
ከተጣላም በኋላ ነው በጣም ጸጽቶኛል። ማለት አንደኛ
ተናግረሃታል፣ አንደኛ psychologically በጣም ተጎድታለች። በቃ mentally ራሱ በጣም የተጎዳችው አንተ እንደዛ ያልካት ነገር አለ ምናምን ነገር እና ያ ነገር እንዴት እንትን አስባለክ? ማለት በንዴት ላይ ስንሆን የምናወራውን ነገር በእርግጥ አናውቅም።
አዎ ልክ ነሽ።
እና plus ደግሞ አንተ የራስህ ጥፋት ነበረብህ። ጥፋትን ለመሸፈን ደግሞ ሌላ ጥፋት ነው ያጠፋኸው።
አዎ በሰዓቱ በጣም ደንግጬም ነበረ ተናድጄም ነበረ። ማለት አንደኛ አልጠበቅኩም፣ እንደዚህ ይሆናል ብዬ አልጠበቅኩም። አመጣጤም ለዚህ ጉዳይ አልነበረም። ድንገት ልጅቷንም እዛ ሆና ሳገኛት እናንተም ካሜራም ሲኖር እሷም እንደዛ ሆና ሳያት በቃ በሰዓቱ በጣም ንዴትም ነበረ። ራሴ ላይም የመናደድ እሷ ላይ አሁን ለምሳሌ ያኔ ያሳየሁት ባህሪ እናንተ ላይ ብቻ የመናደድ ሳይሆን ራሴም ላይ የመናደድ ነገር እንዴት እንደዚህ ያደርጋለሁ የሚል ነገር ነበረ ውስጤ። ያኔም ሳደርገው ፍላጎቱ ያን ያክል በቃ ደስ እያለኝ የማደርገው ነገር አይደለም። ማለት ይሰማኝ ነበረ።
ዳኒ ይቅርታውን በወሬ መሀል ገባሁና ማለት እንደዚህ አይነት ነገር እንዴት ሽንት ቤት ውስጥ safety ሰጠ?
አላውቅም። ላይ ሰው እንደዚህ አይነት ቦታ ላይ ሰው ያየኛል ብዬም ስላላሰብኩኝ
በዚህ ላይ ደግሞ እንደዚህ አይነት ነገር ሲደረግ ማለት በቃ ረጅም ጊዜ ተይዞበት ምናምን ነገር ነው፣ ጊዜ ለማሳለፍ እንኳን ስትሄድ ማለት ነው። እና ያለው ነገር አሁን ሽንት ቤት ላይ ይቆጣጠራሉ። የህዝብ ሽንት ቤት ነው እኛም ያየ ነው። እና በህዝብ ሽንት ቤት ላይ ደግሞ ሲሆን ይቆጣጠራሉ። ምን ይላሉ? ያ ነገር ታዲያ እንዴት ነበር?
ያው ደስ አይልም። እኔ ግን በሰዓቱ እኔ ምልሽ በቃ ያንን ነገር አድርገው ስለመውጣት እንጂ እዛ ጋር ያለው ሽንት ቤቱ ሽታ ወይም ምናምን ነገር በቃ safety ይሰጠኛል፣ ሌሎች ሰዎች ማለት እንደዚህ አይነት ቦታ ላይ ገምቱ የሚለው ነገር ስለነበረ እኔ ጋር የነበረው ብዙም አላሰብኩበትም። እሱ
ግን በጣም ከባድ ነው። እዛ ጋር ሽታ አለው፣ ብዙ ነገር አለ እና ያንን ነገር ራሱ መቋቋም። ቆይ ግን ጥያቄ ራሱ የሆነብኝ አንደኛ ከአንተ ጋር የመጣችዋ ሴት ወይም ደግሞ ቤቲ ራሱ እንዴት ሽንት ቤት ስትላት ተስማማች?
ያው ስራዋ ነው። እሷ ማለት እንደዚህ አይነት ነገር ውስጥ እስካለች ድረስ አድርጊ የምትባለውም ማድረግ ነው እሷ ስራ።
በጣም ከባድ ነው። ግን ይቅርታ ያው እኔ አንተን ለመንካት አስቤ አይደለም እንደዚህ አይነት ጥያቄዎችን የጠየኩት፣ ግልጽ ለማድረግ ያህል ነው። ስለዚህ አሁን የመጣህበትን ጉዳይ እስቲ ንገረኝ።
አሁን ያው ያደረኩት ነገር ትክክል እንዳልሆነ አውቃለሁኝ እና ይቅርታ ለመጠየቅ ነው የመጣሁት። እናንተንም ባለፈው ያሳየሁት ባህሪ ልክ አልነበረም። እናንተ ጋርም እናንተ ላይም ጮኬያለሁ፣ አንቺ ላይም በጣም ጮኬብሻለሁ እና ይቅርታ ልጠይቅሽ እፈልጋለሁኝ። በጣም ይቅርታ አንቺንም፣ እሷም ያው እሺ ካለችኝ ይቅርታ ለመጠየቅ ነው አመጣጤ።
ያው እንግዲህ አዎ አንተ ዛሬ ስትደውልልኝ እኔ ደግሞ ባለቤት ጋር ደውዬ ነበር። እንደ አጋጣሚ ሆኖ እንዴት እንደሆነ ባላውቅም አይምሬ በጣም ያመነው ነገር ቢኖር አንተ መተህ ይቅርታ እንደምትጠይቃት ነው አስቤ የነበረውም። ለዛ እሷ ጋር ደውያለሁ። እንግዲህ እሷም እየደረሰች እንደነበረ ቅድም አንተ ከደቂቃዎች በፊት ስትገባ ደውላልኝ አሳውቃኛለች። እዚህ ጋር አሁን በምትመጣበት ሰዓት ላይ የትኛውም ነገር ቢፈጠር ምንም ነገር ቢፈጠር እንዳትጮህባት። እኔ የምመክርህ አሁን እሱ ጥፋትህ ነው፣ ተጸጽተህ መጥተሃል።
እሺ፣ አይ
እኔ ከዚህ በኋላ መንጫጫህን አልፈልግም። ትዳራችሁ እንዲበተን አልፈልግም። የቆየ የረጅም ዓመት ፍቅር ነው ያላችሁ፣ ትዳር ነው ያላችሁ። በዚህ ላይ ልጅ አለማፍራታችሁ ደግሞ ለመፋታት ምክንያት እንዲሆናችሁ አልፈልግም። ሰው ሹካሊ አርገህ ይቅርታህን ከመጣ ይቅርታና ይቅርታ ብቻ ነው። በፈለግከው መንገድ ለምናት፣ doesn't matter፣ እኔ አግዝሃለሁ እንድትለምናት ያለውን ነገር እረዳሃለሁ። ከዛ ውጭ ያንተ option ነው የሚሆነው ማለት ነው። እንግዲህ ከደረሰች እስከምትደርስ ያለውን ነገር እንግዲህ እስኪ አብረን እንያ።
እሺ፣ አመሰግናለሁኝ በጣም እናንተም ተረድታችሁኝ እኛን ለማስታረቅ እዚህ ቦታ ላይ ስለተገኛችሁ እናንተም አመሰግናለሁ በጣም።
ምንም አይደለም። በእርግጥ የሰው ልጅ አዝኖ ተጸጽቶ ከመጣ ለምን እንመልሰዋለን?
ቤዚ እንግዳ አለሽ መሰለኝ በር ላይ አለ።
አዎ አስገባልኝ።
እስቲ
እንዴት ነሽ?
እንዴት ነሽ? ለዚህ ነበር እንዴ ጠራሽ?
አይ አይደለም፣ ነይ።
አቤት እሱ ካለ አልገባም።
እንዴ ምን ማለት ነው?
በእውነት ይቅርታ አድርጊልኝ።
ኧረ ሜሪ ነይ ግቢ በእናትሽ።
ስንት ነገር እንደተፈጠረ ታውቂያለሽ አይደል?
አውቃለሁ፣ ግን ያለውን ነገር ደግሞ በጋራ ቁጭ ብላችሁ ብታወሩ።
እኔ ከእሱ ጋር ቁጭ ብዬ የማወራበት ሰዓት እኮ የለም። በደህና ጊዜ እግዚአብሔር ይመስገን ተለያይተናል።
አይ እንደሱ አይባልም ሜሪ፣ ቆይ ተረጋጊና ያለውን ነገር ለማውራት እንሞክር።
እውነት ላስቀይምሽ አልፈልግም።
አይ እኔም እቀየምሻለሁ፣ እምቢ ካልሽ ደግሞ አንቺ እኔ ላንቺ ብዙ ነገር ሆኜልሽ የለም።
እኮ ይኸውልሽ አውቃለሁ ጊዜ
ስለዚህ አይ ያለውን ነገር ነይ ቁጭ በይና እናዳምጥ።
አይ እኔ ቤዚ እያስገደድሽኝ ነው።
አይ አላስገድድሽም ሜሪ፣ ትንሽ ደቂቃ ነው፣ ብዙ ደቂቃ አልፈጅብሽም። እስቲ ያለውን ነገር ተነጋገሩ።
ምንም እኮ የምንነጋገረው ነገር እኮ የለም። በቃ ሁሉም ነገር ተነጋግረን ተናግሮ የፈለገውን ተናግሮ ሄዶ ነበር አይደል?
እሱም ተጸጽቻለሁ። በቃ አሁን ይኸውልሽ ሜሪዬ፣ ባለፈ ነገር ሰው መውቀስ እኮ ራሱ ትልቅ ኃጢአት ነው አይደል እንዴ? ምንድን ነው እንኳን እኛ ፈጣሪ የሚቅር ብሎ የለ እንዴ?
እኔ እኮ ቤዚ ይኸውልሽ፣ እኔ ይቅርታውን አልነፍገውም፣ ይቅርታ ብያለሁ፣ ግን ከኔ ጋር አብሮ እንዲኖር አልፈልግም። በቃ ከኔ ጋር ተመልሶ ከኔ ጋር እንደ ድሮ እኔ አልችልም።
አይ
ማለት ምን አይነት ስሜት ነው የሚኖረኝ? እሱስ ማለት እኔ ይከብደኛል። ቤዚ ይቅርታ አድርጊልኝ። እኔ አልችልም ደግሜ ከእሱ ጋር
ይገባኛል። እንዳኔ የምትለው ነገር የለም።
ያው እንዳጠፋው አውቃለሁኝ እና ይቅርታ ለመጠየቅ ነው እዚህ ድረስ እነሱንም አስቸግሬያቸው ይህንን ፕሮግራም እንዲያዘጋጁ አድርጌ የመጣሁትና
የልብን አድርሶ ይቅርታ ነው ይታየኝ። እንደፈለክ ተናግረን የወጣኸው እንደፈለክ ብለን የወጣኸው አይደለም።
ልክ አልነበረም። በቃ የተናገርኩትም ነገር ልክ አልነበረም፣ ያደረግኩትም ነገር ልክ አይደለም።
ግን ይቅርታ እኔ አሁን በቃ ይቅርታ መቀበል እችላለሁ፣ ይቅርታ አደርግልህ እችላለሁ። ግን ከኔ ጋር ተመልሰ ያንን ህይወት አብሬ ልኖር አልችልም።
እኔና አንቺ ብዙ የፍቅር ጊዜ አሳልፈናል አይደለም?
ጊዜ ስንት ነገር እንዳሳለፍን ነግሬሻለሁ አይደል? ድጋሚ እንዴት ነው እዛ ህይወት ውስጥ ልግባ? እዛ ህይወት ውስጥ እንድገባ ነው እየመከርሽኝ ያለሽው?
ጥፋቴን አምኛለሁኝ። በቃ ያሳለፍነውን ነገር ታውቂያለሽ። ከልጅነታችን ጀምሮ እኔና አንቺ ያሳለፍነውን ነገር ታውቂያለሽ።
ያንን
እስከ ዛሬ ድረስ ደግሞ እንደዚህ አይነት ነገር አድርጌብሽ አላውቅም። የመጀመሪያ ነው አይደል? በቃ ይቅርታ አድርጊልኝ። በጣም በጣም ተጸጽቻለሁኝ።
ቀጣይ
አይ ሜሪ፣ እንደዚህ አሁን እንደዚህ እንድትባባሉ ምናምን ብዬ አይደለም እኮ። ማለት እሱ ተጸጽቶ እዚህ ድረስ መጥቶ ይቅርታ ለመጠየቅ ነው የመጣው። አንቺ ደግሞ አይደለንም እኛ
ቤዚ፣ እኔ እንዳልኩሽ ነው፣ ይቅርታውን አልከለክለውም። እኔ ቆየው ይቅርታ ካደረኩለት፣ ግን ደግሞ መልሶ አብሮኝ እንዲኖር እና ከኔ ጋር ህይወት እንዲመሰርት እኔ አልፈልግም፣ አልችልም።
ለምን ስላሳለፍነው ጊዜ ብለሽ በእናትሽ ቤት
አልችልም። እኔ አልፈልግም።
ይቅር በይኝ በቃ በእናትሽ።
አጠገቤ እንዳትደርስ በእናትህ ልቀቀኝ። በቃ ዞር
በቃ ጥፋቴን አምኛለሁ። እኔና አንቺ ያሳለፍነውን ነገር ታውቂያለሽ አይደለ? ከልጅነታችን ጀምሮ አብረን ያደግነው ያሳለፍነው ነገር
ያሳለፍነው ጊዜ በማሰብ ነው እንደዚህ ያደረግ። ልቀቀኝ፣ በቃ አልፈልግም።
ጥፋቴን እኔ እስከ ዛሬ እንደዚህ አድርጌብሽ አውቃለሁ? እንደዚህ ነገር አድርጌብሽ አውቃለሁ እስከ ዛሬ?
ኧረ ሜሪ፣ ሰው ተንበርክኮ ይቅርታ ይጠይቅ።
በቃ ይቅር በይኝ በእናትሽ፣ ጥፋቴን አምኛለሁኝ። በቃ ካሁን ሁለተኛ አይለመደኝም፣ አልደግምም ካሁን በኋላ። ይቅር በይኝ በእናትሽ። በጣም ነው የምወድሽ ታውቂያለሽ፣ አንቺ ያለኝን ፍቅር አይደለ? ኧረ በእናትሽ በቃ ይቅር በይኝ። እኔ ሁለተኛ አይለመደኝም። በቃ ስላሳለፍነው ነገር ብለሽ ነው።
አልፈልግም። በቃ ያሳለፍነው ጊዜ ማገደልከው እኮ።
ከልጅነታችን ጀምሮ አብረን ያደግነው አሁን ያላንቺ ምን ልሆን ነው? ያላንቺ ለእኔ አታስቢም? አላሳዝንሽ? አላሳዝንሽ? እኔ ብቻዬን ምን ሆናለሁ? እኔ እኮ አንቺ ሌላ ማንም
ብቻዬን ጥለኸኝ ሄድከው።
ቤተሰቦቼ እንኳን ከእኔ ጋር አይደሉም ታውቂያለሽ አይደለ?
ኧረ ሜሪ፣ ተንበርክኮ ይቅርታ እየጠየቅሽ አይደለም።
በእናትሽ ይቅር በይኝ በቃ በእናትሽ ሁለተኛ አይለመደኝም። በቃ በእናትሽ ይቅር በይኝ።
በቃ በቃ፣ ለቅሶ አያስፈልግም። በቃ ምን ልታስቀኑ ነው? ስታረቁ እኔ ልታስቀኑ ነው። በጣም ደስ ይላል። እሰይ እንኳን ታረቃችሁ። ፊቱን እራሱ አየሽው እንዴት እንደሆነ?
በጣም ናፍቀኝ ነበር።
ናፍቀኛለች በጣም።
እና ለናፍቀሽ ሰው ታረቀ ምናምን። በጣም ደስ ብሎኛል። እንኳን ታረቃችሁ።
በጣም ደስ በጣም ነው የማመሰግነው እናንተንም።
የእውነት በጣም ደስ ብሎኛል። ምንም አላደረግንም እኛ፣ ያው እኔ ስራዬ ስለሆነ ነው።
እዚህ ላይ ቆይታችን አመሰግናለሁ።
በጣም ደስ ብሎኛል።
አመሰግናለሁ።
በጣም ደስ ብሎኛል። እንግዲህ ከዚህ በኋላ እንግዲህ ንፋስ ራሱ መሀላችሁ እንዳታስገቡ ተናግሬያለሁ።
ኧረ በፍጹም አይገባም። አሁን በኋላ እኔም በደንብ እንከባከባታለሁ።
ይሻልሃል፣ ተንከባከባት ይሻልሃል። ሜሪ እንግዲህ ከዚህ በኋላ ምንም አይጎልብሽም ብዬ ተስፋ አደርጋለሁ።
እኔም ተስፋ አደርጋለሁ። ከዚህ በኋላ ግን እንደዚህ አይነት ነገር አልፈልግም። እኔ ከአጠገቤ እንድትርቅብኝ አልፈልግም።
እኔም
እንግዲህ
በጣም ደስ ብሎኛል። እንግዲህ ተመልካቾቻችን ይኸው ሜሮን እና ዳኒን አስታርቄያለሁ። እኔ በጣም ደስ ብሎኛል። ተለያይተው የሚቀሩ መስሎኝ በጣም አዝኜ ነበረ። ያው እንግዲህ ቢሆንም ግን በጣም ደስ ብሎኛል። አክብራችሁኝ ሁለታችሁንም በጣም አመሰግናለሁ። አክብራችሁኝ ስለታረቃችሁልኝ በጣም ደስ ብሎኛል። ከዚህ በኋላ ያው እንግዲህ እኔም ለተመልካች ልድገምላቸውና ንፋስ መሀላቸው አይግባ እያለኝ የዛሬ ፕሮግራም ይሄንን ይመስላል። በጣም ደስ ብሎኛል። የምር ከልቤ ነው በጣም ደስ ያለኝ። እንግዲህ ለዚህ YouTube channel አዲስ ከሆናችሁ like፣ share እና subscribe በማድረግ የመፍትሄ YouTube channel ቤተሰብ ሁኑ። እስከ ቀጣይ ቪዲዮ ቻው፣ ቸር ሰንብቱ።